እስቲ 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 ኑ እስቲ ያላችሁ ልጆች፣ እንደው በጣም ይገርማል እኮ፣ እንደው የሆነ ነገር ከንክኖኝ ነው። እስቲ ይቺን ቪዲዮ እንደው አጭር ቪዲዮ ነች፣ በጣም ይገርማል። ያቺ ጫልቱ ያለችው ልጅ እኮ ከንክኖኝ ጫልቱ ብላ ስትሳደብ፣ አንቺ ጫልቱ፣ አይ ጉድ፣ አይ ቆምጬ፣ ቧ ያለውን የሚል ስም ይዛችሁ share አድርጋት እስቲ። ማን ነው የገባው? በእናትህ ጫልቱን ስትሰድቡ ቢሰድቡ ልጆች ጫልቱን ስድብ አድርገው፣ አይ ቆምጬ እንደው ቧ ያለው ማን ነበር የፕሬዝዳንታችሁ ስም? ቧ ያለው። ይሄን ስም ይዛችሁ ጫልቱ ትብለጥ ማለት እኮ ነው። ቧ ያለው እ ሰላም ነው፣ ሰላም ነው። ኤላ በጣም ገርሞኝ እኮ እንደው ከነከነኝ የጫልቱ የሚለው ስም እንደ ስድብ ሲወሰድ። ቧ ያለው የት ሄዶ ነው? የፕሬዝዳንታችሁ ስም ማን ነበር? ማን ቧ ያለው ነው? ማን ቧ ያለው ነው? ከብት ቧ ያለው፣ ቧ ያለው የሚል ስም እያወጣችሁ ጫልቱን ትሳደባላችሁ። ጉድ እኮ ነው በእናታችሁ። ማን ቧ ያለው ነው? ቧ ያለው ምድረ እንከፍ ሀሀ አርጋቸው። እስኪ ስማቸውን ንገሩኝ እስኪ፣ አስቂኝ አስቂኝ እነኚህ ሰዎች ስም ቧ እንደ ቧ ያለው አይነት ማለት ነው። ቧ ያለው የፕሬዝዳንቱ ስም ማን ነበር ስሙ? አሁን አዲሱ ፕሬዝዳንት ሳይሆን ምክትል ነው የሆነ የድርጅት ቢሮ ኃላፊያቸው እና ማን ቧ ያለው ነው? ቧ ያለው ቧ ከሚለው የተወሰደ መሰለኝ። ጀዋርም ማሰር ቀልድ ነው እንዴ? አብይም ማሰር ይቀላል እኮ ጀዋርም ከማሰር። ምንድን የምታወራው? ማን ነው እሱ? ከሽላንድ ምናምን የምትለው ሰውዬ። ጀዋርም ማሰር ቀልድ ነው እንዴ? እንደዚህ አብይም ማሰር ቀላል ነው ጀዋርን ከማሰር ይልቅ። ዛራ ሰኚ ኦሮሞ ጫልቱን የሚሳደቡ ገርሞኝ አስቀውኝ እኮ ነው። መጣ ይኸውና አንድ ኢትዮጵያ አዲስ አበባ አዲስ አበባ ማን ቧ ያለው ነው? በእናትህ ይሄንን ስም ይዛችሁ እናንተ ቆምጮች ግን ጫልቱን ስትሳደቡ አታፍሩም? ትንሽ ማን ነበር ያባት ስም? ማ ቧ ያለው ነው? ቧ ያለው፣ ቧ ያለው እ አይ ቧ ያለው ወይ ጉዴ! እስኪ ሌላ ስሞቻቸውን ንገሩኝ እስኪ እነኚህ ሰዎች። ቧ ያለው ማን ነበረ ስሙ? አሁን የመረጣችሁት ማ ቧ ያለው ነው? ወይ እናንተ መሳቂያ፣ ዘንድሮ መሳቂያ ሆናችኋል። ጫማቸው ቧ ያለው ዝበላተ ቧ ያለው የቧ ያለው ልጅ ወይ ጉድ! ቧ ያለው ማ ቧ ያለው ነው እንኳን ቧ ያለው። አይ እነ ቧ ያለው ቧ የሆናችሁ ጓ ያላችሁ ሰዎች ካገኛችሁት ነገር ጋር የምትጋጩ፣ አይ የቧ ያለው ልጆች ደህና ስም እንዳለው ሰው እኮ ደግሞ ስትሳደቡ እኮ ብትገርሙት እኮ እናንተ። ጫልቱ እኮ የመጨረሻ ብርቅ ስም እኮ ነው። ትብለጥ ማለት ነው። በለጥሻቸው የምትሉት በለጡ ምናምን የምትሉት እኮ በቃ ይሄ ተጨምቆ እናንተ 10 ቦታ ቀነጣጥሳችሁ የምታወጡትን ነው እኛ በአንድ ጫልቱ ብለን ያልነው። ቧያለው የቧያሌው ልጆች አይነ ቧ ያለው ምን የራሷን አታውቅም፣ የሰው ምን ትላለች አሉ ዱቄት።
ይስማ ያስሚን ምን አጠፋው ያሉትን እኮ ነው ጫልቱ ብሎ ሰደቡ። ስድብ ሆኖ ጫልቱ ማለት ነው። እና እነኚህ እነማን ናቸው ብዬ ስመረምር ለካ እነ ቧ ያሌው ናቸው። እነ ቧ ያሌው ቀለል ባለ አገላለጽ ስገልጻቸው በቃ ምን አይነት ስም ኖሯቸው እንደው የኛ ስም እንደዚህ ምናምን ስድብ የሆነው ብዬ check ሳረግ እነ ቧ ያሌው እና እነ ቧ ያሌው ለማንኛውም ጥላቻም ልክ አለው፣ አይነት አለው። ዝም ብላችሁ ቧ አትበሉ እየመጣችሁ። እነ ቧ ያሌው ቧ ያለው ከሚለው የተወሰደ መሰለኝ ይሄ ስማ። ቧ ቧ ያለው በሬ ነው እንዴ ሰውየው? የበሬ ስም የበሬ ነገር ነው እንዴ ባህሪው? ስለዚህ እንግዲህ ሲወለድ ሕፃን ልጅ እኔ እንደሚመስለኝ እያለ ነው የሚያለቅሰው እና እሱኛው ይሄኛው ይመስለኛል ቧ ብሎ ይሆናል ቧ ያሌው። እና የቧ ያሌው ልጆች ተው፣ ተረጋጉ፣ ተረጋጉ፣ አደብ ግዙ፣ አደብ ግዙ። ስለዚህ ጫልቱ ማለት በጣም በቃ ቀሽት የሆነ ስም ነው። የሆነ የሚቀረጠፍ የሚበላ የሚላስ ስም ነው። ራሱ ስሙ ቸኮሌት ነው። እና ይቀመጥ እሱ ከወጣ እኔ ለማን ላወራ ነው? ውጣ አትበለው ጄቾን ቢሌ፣ የቧያሌውን ልጅማ ውጣ አትበለው። የቧያሌውን ልጅማ ውጣ አትበለው። እኔ ለእሱ አይደል የማወራው፣ ለእናንተማ ምን አወራለሁ? ምነግረው እኮ ለእሱ ነው። ቧ ቧያሌው። እስኪ ሌሎች ስማቸውን ንገሩኝ በእናታችሁ። ብዙ እኮ አለ እኮ የእነኚህ እኮ ሰዎች በጣም የሚገርም ስም ማለት ነው። እስኪ የምታስታውሱ ከታች ጻፉልኝ እና ላስተጋባላችሁ። ድፋባቸው። አቤት ይሄንማ ካነሳው ማነፍ እኮ ነው። ድፋባቸው፣ ሺመልስ፣ ሺመክት፣ ትምክተኛው፣ አጎናፍር፣ ሺ በሺ ስለሺ፣ ሸዋን ግዛው፣ ምዕራቡን ግዛው፣ ደቡቡን ግዛው። ወረሞ ስልጣን ይዟል። አሁን ምን ታመጣለህ? ጋላ ስልጣን ይዟል። በጋላ ነው የምትመራው። ይመቻል አይመችም? ፍለጠው። እነ ደምበላሽ የጋላ አስተዳደር እንዴት ነው ስታዩት? ተመቻችሁ? የጋላ አስተዳደር እንግዲህ እንዲያው እንደምታዩት እንግዲህ አቡዬ አንተየዋ ከእናንተ የኮረጅነው ነገር ምን መሰለ አንተየዋ፣ ድሮ የወረሞ ሴት ታገቡና ወረሞን ትገዙ ነበር። አሁን ደግሞ እኛ በተገላቢጦሽ አንዷን አማራ ጠበስ አደረግንና ከእናንተ ዘንዳ እሷን ኦሮሞናይዝ አረገናት፣ ቀዳማዊት እመቤት አረገናት። በቃ በጋላ መስተዳደር እየተዳደርክ ነው። ተመቸ አልተመቸም? አሁን ደም በላሽ የማንን ደም ነው የምትመልሰው? እሷ በድሉ እና እንዴት ነው የጋላ አስተዳደር ተመቻችሁ? እንግዲህ ምን ይደረጋል አንተየዋ። እነኚህ ጋሎች እንግዲህ አገር እየመሩ ነው። ዋናው አስተዳደራቸው ነው ወይስ የምታየው ወይስ እንዲያው ምኑን ነው ባክህ? አራክ እንግዲህ የዘንድሮ ወደሽ ከተደፋሽ ቢረግጦሽ አይክፋሽ አይደለም የሚባለው። ጋላ ግጥም አድርጎ እየመራ ነው። እና እንግዲህ እንዴት ይደረጋል? መቻል ነው አባቴ። እኛ ለስንት ዓመት አይደል እንዴ እናንተን የቻልነው? ገና በአንድ ዓመት ደከማችሁ።
ተሸከሙ እንጂ እንዴ! ገላ መች ተነካና መች ተጀመረና? እንዲያው እንግዲህ ጋላ ስልጣን ከያዘ አይወርድ እንዴት ይሻላችኋል? እንዲያው ደሴ ላይ እነኚህ ሰዎች ግን አሜሪካን ገብተዋል። እውነት ያ ነገር ከዲሲ ነው? ዲሲ እኔ ግራ ገባኝ እኮ፣ አሜሪካን state ነው? እውነት አሜሪካን ውስጥ ነው ያለው ወይስ ምንድን ነው? እኔ ግራ ገባኝ። እና ጋልዬን የማይወዳል እንዴ? ወይኔ እኔማ ተመቸችኝ። እቺ ጋላ የምትለዋ ነገር እንዴት ሙዴ የሆነች ውስጤ ነች። አረ የቧ ያለው ልጅ የት ጥላኝ ትሄዳለህ? አንተየዋ ኧረ አትሂድ፣ ቁጭ በል። የቧ ያለው ልጅ ጫልቱ ብላ ትሳደባለች እንዴ? ይገርማል እኮ በጣም። አይ ጫልቱ። አዎ ዲሲን ደሴ ያደረጉት እኮ። አይ ደሴማ የአራዳ ልጆች አሉ እኮ። እንዳውም የሚገርማችሁ ነገር ትንሽም ሰልጥነው ነቁ የምትሏቸው ልጆች እዛ ወደ ደሴ አካባቢ ያደጉ፣ ወደ ቅማንት ጋር ያደጉ፣ አገው ጋር ያደጉት ናቸው እንጂ ወደዚህ መሀል ላይ ያሉትማ በቃ እነ ቧ ያለው ናቸው። በቃ እነሱ እነ ቧ ያለው ናቸው። እስኪ ሌላ ስማቸውን ንገሩኝ እስኪ እንደበርባቸው እነዚህ ሰዎች ትንሽ እንቅልፋቸው እስኪመጣ ድረስ እንደ ቧ ያለው አይነቱን አምጡና። ቧ ያለው ቧ ከሚለው የመጣ ነው። ቧ ቧ ያለው እኮ ነው የሚለው ስሙ ራሱ ሲፈታ በትክክል ማለት ነው። ቧ ያለው ከሚለው የመጣ ይመስለኛል። እና ቧ ያለው ከሚለው የመጣ ይመስለኛል ይሄ ስምና ለወደፊቱ ታረሙ። እና እንዴት ቧ ያለው የሚል ስም የሚያወጣ እና ያለው ህዝብ እንዴት ሌላውን ይህን ወርቅ የሆነ ስም ጫልቱ የመሰለ ስም እንደ ስድብ መውሰድ ይችላል? አይገርምም? ግን አሳምነው፣ ደባልቀው፣ አሻግረው የሆነ ነገር በቃ ተረት ተረት ይመስላል ስማቸው ራሱ ተረት ተረት ይመስላል። ቧ ያለው ቧ ያለው የሚል ስም ያለው ሰው እንዴት ጫልቱን ይሰድባል? ቧ ያለው ቧ ያለው እኮ ቧ ያለው እንደማለት ነው አይደል? እኔ ከብት ብቻ ነው እንግዲህ እንደዚህ ቧ ሲል የማውቀው። ቧ ያለው የሚል ያለው ሰው እንዴት ጫልቱን ይሰድባል? እኔ ቧ ያለውን ነው፣ ቧ ያለውን ነው ያስኩት የሰማሁት። ከፊት ለፊት ያለውን የማን እንደሆነ አላውቅም። ብቻ ቧ ያለው። ታዲያ ቧ ያለው ስም ያለው እንዴት ጫልቱን ይሰድባል ነው አሁን ጥያቄ። እነ ቧ ያለው። ስለዚህ ለወደፊቱ መጀመሪያ አንድ ጣትን ወደ ሌላው ስትቀስር ሌላው ወደ አንተ እንደሚቀስር ማወቅ አለብህ ማለት ነው። ለነገሩ እናንተ እኮ ውሃ ቢጨመርባችሁ አትረጥቡም። ይገርመኛል። እኔ ዩኒቨርሲቲ ግንብ ጭንቅላታችሁ ላይ ቢሰራ አትማሩም፣ ቢነግራችሁ አትሰሙም። ይገርመኛል። እኔ እናቴ ነው ዝናብ ውስጥ ዝም ብለህ ቀኑን ሙሉ ብትለቃቸው ማለት ነው ከዛ ቤት ውስጥ አስገብተህ ስታያቸው ደረቅ ናቸው። ምንም ውሃ አይነካቸውም። Waterproof፣ knowledge proof። ምን አይነት ፍጥረት እንደሆኑ አላውቅም። እኔ ዝናብ ውስጥ ዝም ብለው ይሄዳሉ እኮ፣ ከፈለጉ በእግር ከጎጃም ተነስተው ይመጡ የለ፣ አዲስ አበባ ይመጣሉ እኮ። ምን እንበላቸው እነኚህን ሰዎች? እኔ ቧ ያለው ነው ያለሁት። የት ነው ያለው ይለኛል። ቧ ያለው እኔ ህዝብ አልነካውም። ትምክተኞችን ነው እየነካ ያለሁት። ሚነኩንን ነው እየነካው ያለሁት። ሺፈራው ተፈራ፣ ሺፈራው። ከዛ ደግሞ በዚህ በኩል ሺፈራው ብሎ ያወጡልሃል። ሺ ሰው የፈራ ነው። ቀጥሎ ደግሞ ምንድነው? ሺ መልስ። አይጋጭም? ይሄ ስም በራሱ ጊዜ እኮ ይጋጫል። ሺ መልስ ሺውን የሚመልስ ነው። ሺ ፈራው ደግሞ ሺውን የሚፈራ ነው። እንዴት ነው ነገሩ? ለራሱ መግደል የፈራውን ሰውዬ ቂመኛውም ማለት ልጅ ወልዶ ደመላሽ ብሎ ስም ያወጣለታል። ለምን ራሱ አይገልም? ልጁ እንዲገድል ቁጭ ከሚያደርግለት፣ assignment ከሚሰጠው ለልጁ። ቦቅባቃ ራስ ተኩሳ አትገልም? ምንም የማያውቀውን ዱዳ ልጅ ደመላሽ ብለህ ስም ከምታወጣለት ለራሱ አይገልም፣ ለራሱ ይፈራል። ለራሱ ስለሚፈራ፣ ተኩሶ መግደል ስለሚፈራ እሱ ሰርግ ቤት ወደ ላይ ይተኩሳል። ለቅሶ ላይ ወደ ላይ ይተኩሳል። ልጁ ምን ብሎ ስም አውጥቶለታል? ደንበላሽ፣ ደመላሽ ብሎ ስም አውጥቶለታል። አይገርማችሁም? ግን ቀንብዳቸው እዛ ጋር ደግሞ ከጎጃም ባሌ ድረስ በእግር ይመጣሉ አለ። ወይኔ እውነት እኮ ነው ወላሂ። እንግዲህ ይሄ 4 ወር 5 ወር ይፈጃል እና ዝናብ ምናምን ነገር በቃ ምንም ስንት ዝናብ እየወረደባቸው እኔ አንድ ቀን እነኚህ ቆይ ይሄ ነገር እንዴት ነው ብዬ ዝናብ ውስጥ በቃ ጠርቻቸው እንዲህ ስነካ ልብሱ ደረቅ ነው፣ ውሃው ዝም ብሎ ይረግፋል፣ አይረጥቡም። እርሳችን ጫልቱ ብለው ሰደቡ። ጫልቱ ስድብ ሆነ። አንቺ ጫልቱ ስትል አላየም? የት መሰለኝ ነው ያለችው። እኔ እኮ ጎጃም ቢሆን አይቆጨኝም፣ ወይ ባህር ዳር ላይ ቢሆን እኮ አይቆጨኝም። ምክንያቱም ሳይማር ያስተማረን ህዝብ ነው የሀገራችን ህዝብ። ኢትዮጵያ ውስጥ everywhere ቢሆን አይቆጨኝም። የንቃተ ህሊናችን በሀገር ውስጥ ያለነው ብዙ access የለንም። የትምህርትም ላይማሩ ይችላሉ፣ ምንም ላያውቁ ይችላሉ። እናቶች አሉ፣ ስንት ነገር አለ። ዋሽንግተን ዲሲ ላይ ቁጭ ብላ አንቺ ጫልቱ ብላ ስትሳደብ shock ታደርጋለህ፣ ግራ ይገባል። ማን ናቸው ብዬ ስመረምር እነ ቧ ያሌው ናቸው። ቧ ያለው፣ ቧ ያለው። ቧ ያለው ምን አልክ? የቧ ያለው ልጅ አሌክስ ጆን ቧ ያለው አስፈራቸው፣ እነ ድፋባቸው ሽመክት። አንድ ደህና ሰው የነበራችሁ አምባቸው ነበር። እሱንም በላችሁት። ድንጋይ ብሉ አፈር ብሉ አፈር ያስበላችሁ። ደህና ሰው ያላችሁ በቃ እነገዱ። እነሱም ቢጠራ አማራ አይደሉም። እነሱ አገው፣ ቅማንት ምናምን ናቸው። እነ ቧያሌው ማን? እኔ የቀን ሰራተኛ አሌክስ ዱቄት። ታዲያ የቀን ሰራተኝነት እኮ ክብር እኮ ነው። በእናትህ እንዴት ያለ ክብር መሰለ እ? ክብር ሰርቶ ማግኘት ክብር ነው። ሰርቶ መብላት ክብር ነው። ምን አለበት ሽንት ቤትስ ብወለውል? እ? ኧረ በእናትህ እኔ ልም ያልኩ ጽድት ያልኩ ልጅ ነኝ። ጽድት ያልኩ ማለት ነው። እሺ እጄን ጨብጠ 2 ቀን ሽቶ ሽቶ ትሸታለህ አንተ ግም። ናና ጨብጠኝ። እናቴ ትሙት የምሬን ነው ማወራለህ። በክት ራስን አረከኝ እንዴ እቃ ቧ ያለው እኔ ምን አውቃለሁ ስልጣኑን ቧ ያለው። አይ እኔ እኮ ስድብ ስትሳደቡ ስድብ ባህላችሁ ነው። By the way እንደዚህ ለአንዱ ሰው ብለ ለሁለት ሰው ብለ እንደዚህ አይባልም። ምክንያቱም አማራ በስድብ የታወቀ ነው። Obvious ህዝብ ሲያሸማቅቅ የኖረ ለ100 ዓመት ህዝብ ሲያሸማቅቅ የኖረ ህዝብ ነው እንደ አማራ ማለት ነው። ምንም የምንደባበቀው የምንወሻሸው ነገር የለም። አብሮ ለመኖር ሲባል ብዙ ነገር cover ታደርጋለህ ለ political correctness። እናንተ ጋር ብናገር ግን ስህተት አይደለም። አማራ ተሳዳቢ ነው። ስድባችሁ ደግሞ እንትን ያለፈ ነው ማለት የሆነ logical ያልሆነ የመጨረሻ የኦሮሞ ጥላቻ ጥግ ሲደርስ ጫልቱ ብሎ መሳደብ what does it mean? አሃ እናንተ አላችኋል እና ቧ ያለው እስቲ ሰው እንዴት ለልጁ ቧ ያለው ብሎ ስም ያወጣለታል? ምናልባት ሲወለድ ቧ ብሎ ይሆን ቧ ያለው የሚል ስም አላችሁ አይደል እንዴ? ጫልቱ ማለት እኮ በቃ በላጭ ማለት ነው። በለጡ ብትለው ይሆናል፣ በለጥሻቸው፣ ትብለጥ ምናምን እያላችሁ የምታወጡት ስም ተጨምቆ ኦሮሞ በአንድ ቃል ነው የሚገልጸው፣ ጫልቱ ብሎ ይላል። ወይኔ ጋላማ ውስጤ ነው። ጋላ ጋላ እኮ ማለት በቃ ሩህሩህ ና ግባ ማለት እኮ ነው። ግባ ለመና ሲመጡ ያንተ አያቶች የምሬን ነው። እናቴ ትሙት ምንም እየዋሸው ምናምን እያሰማመርኩ እንዳይመስልህ የሆነውን ነው ታሪኩን እየነገርኩ ያለሁት። ልመና ሲመጡ አያቶች ትዝ ይላል ላሊበላ መጥተው ለምነው ምናምን ይዘውልህ ሲመጡ ትርፍራፊ ምናምን ከኛ ቤት እና ያለው ሲለምኑ ለሊት ለሊት ማለት ነው። ኦሮሞ ያው ጭካኔ አያውቅም። ውሃ ሲጠይቁት ወተት ይሰጣል። ገብቶሃል? ከዛ ገላ ገላ ይላል። እንዳውም ውጭ እኮ አይሰጣቸውም። የሚገርም ነገር በፌስታል ወይ በሳህን ወይ በእቃ በቀሮራ አውጥቶ እኮ ውጭ አይሰጣቸውም። ግቡ ብሎ ቤት አስገብቶ ነው የሚያበላቸው። እና ገላ ማለት ነው። ገላ ሲሉ ግቡ ማለት ነው። አሁን በቃ እነዚህ ጠግበው ሄደው ላጎቶች ደግሞ ሄደው ይነግራሉ። ከየት አግኝታችሁ በላችሁ ምናምን ሲሉ ኧረ እነዛ ገላ ይላሉ። ገላ ገላ የሚሉት ጋይድ ከዛ ያ ነው ገላ ገላ ጋላ እያላችሁ የመጣችሁት። አሁን ግልጽ የሆነልኝ ይመስለኛል እንጂ ሌላ ነገር አይደለም። ያው የበላችሁበትን ወጪ ተንካሽ አይደላችሁ። የበላችሁበትን ወጪ ሰባሪ አምባቸውን የበላችሁ ታዲያ ድሮ ለኛ ተኛላችሁ እንዴ እናንተ? ታሪካችሁም ሲጀመር በመገዳደል ላይ የተመሰረተ ነው። በእናትህ እኔ እኮ ጥርሴን ተጠቅሜበት ነው ቅሜበታለሁ። አስራ ምናምን ዓመት ኢትዮጵያ እያለሁ ገብቷል። ዘጭ አድርጌ ተጠቅሜበት ነው ጥርሴ ገና አሁንም ያገለግላል ረጅም። ትብለስ ትግረኛ ነው ይላል። ገብቷል። አንተ አለ አይደል እንዴ ቆሮቆንዳ የነ ቧ ያለው ልጅ ቧ ያለው ቧ ያለው ቧ ያለው እንዴት የቧ ያለው ልጆች ጫልቱ ብለው ሰው ይሰድባሉ? እኔ እኮ ግራ ይገባኛል እኮ። የቧ ያለው ልጆች ቧ ያለው ቧ ያለው እንዴት የቧ ያለው ልጆች ጫልቱ የሚል ይሳደባሉ? ጫልቱ ብለው እንዴት ሰውን ይሰድባሉ? What is ጫልቱ? ስም እኮ ነው። እንዴት ሰው እንዴ አንተ አበበ ብዬ ብል ምን ማለት ነው? አንቺ ትብለጽ በለጡ ብሎ ስድብ አለ እንዴ? ይሄ እኮ ስም እኮ ነው። ጉድ እኮ ነው። ስትሰክር እንደዚህ ነው። በጥላቻ ስትሰክር፣ ዋለይኩም ሰላም፣ በንዴት ስትሰክር ትሰክራለህ። ገብቶሃል? እና ግን እኔ የምነግራችሁ የምመክራችሁ እንደ ወንድም የአማራ ተወላጆች በተለይ የሚኒሊክ ሰፋሪዎች፣ በተለይ የሚኒሊክ ሰፋሪዎች እርግጠኛ የሆንኩትን ነገር ልንገራችሁ። ከእንግዲህ ስልጣን ወደ እናንተ አትመጣም በምንም ታምር። እናንተም ወደ ስልጣን አትሄዱም። የምር እና ወደ ስልጣን ከመሄድ ይልቅ የሚቀርባችሁ የሚመቻችሁ የሚቀላችሁ ወደ መድኃኔዓለም፣ ወደ ኪዳነ ምሕረት፣ ወደ ምናምን፣ ወደ መቃብር ማለት ነው። ወደዛ ወደ መቃብር ትሄዳላችሁ እንጂ ወደ ቤተ መንግስት አትገቡም። እና የቧያሌው ልጆች በቃ ያለው አማራጭ በጋላ መመራት ብቻ ነው። ጋላ አገር እየመራ ነው። ወደድክም ጠላም መሪው ጋላ ነው። ቀዳማዊት እመቤትንም ጋላናይዝ አርገናታል። እና ጋላናይዝ አርገናት እሷም ጋሉቲ ነች አሁን። እና ጋላ ወደድክም ጠላም ጋላ እየመራ ነው፣ እየገዛ ነው፣ እያስተዳደረ ነው። እንዲያው ተመቼም አልተመቼም በዛ በጠላ ኩባያ ጠላ በምጠጣበት ኩባያ አወራርደው አወራርደው እንጂ እንዲያው ምንም ማድረግ አይቻልም። እንዲያው ታራለ፣ ትበግናለ፣ ሌላ ምን ታመጣለ? አሜን ብለህ ተቀበል። ጋላም መምራቱን ይቀጥላል፣ አንተም ማልቀስን ትቀጥላለህ። አሜን ብለህ ተቀበል። እኛ ስንት ዓመት ተሸክመናችሁ የለ እንዴት በአንድ ዓመት እንደዚህ ደክማችኋል? ትከሻችሁ ደከመ እኮ። እነ ቧያሌው ልጆች ትለምዳላችሁ። በቃ ጋላ ጋላ ትላለ። ጋላ አገር እየመራ ነው። መከላከያው ጋላ ነው። ጠቅላይ ሚኒስትሩ ጋላ ነው። የአዲስ አበባው የፊንፊኔው ከንቲባ ጋላ ነው። እንዲያው ምን ይሻላል? እሳ አንተየዋ መቼም ራስን አትገል፣ ነፍስን ትወዳለህ። አንተ ውሸታም፣ ወደ ላይ ነው የምትተኩሰው፣ ወንድም ላይ ነው የምትተኩሰው። ልብ ኖሮ እንኳን ወደ ጠላት አትተኩስም። ዙሪያን ጠላቶቼ ናቸው ትላለህ። ኦሮሞንም ጠላቴ ነው ትላለህ። ትግሬንም ጠላቴ ነው ትላለህ። አፋርንም ጠላቴ ነው ትላለህ። ቤኒሻንጉል ጉሙዝንም ጠላቴ ነው ትላለህ። ግን ወደ እነሱ አትተኩስም። እዛው እርስ በርስ ትባላለህ። ለዘላለም አሜን። ጋላ ይገዛሃል። አሜን። ታብዳለ፣ ትቆስላለ፣ ታራለ፣ ትበናለ። ሌላ ምን ታመጣለ? ጋላም መግዛቱን ይቀጥላል። አሜን ነው። መከላከያ ሚኒስተሩ ጋላ ነው። ጠቅላይ ሚኒስተሩ ጋላ ነው። ደህንነቱ ጋላ ነው። እስር ቤት ያጎረህ ጋላ ነው። ትለምዳለ፣ ሌላ ምን ታመጣለህ? አሜን አሜን በሉ። ጫልቱ ስድብ ሆነ ቀረ እኮ። የቧያሌው ልጆች አይዟችሁ ትለምዳላችሁ፣ የጋላን አስተዳደር ትጋታላችሁ፣ ወደድክም ጠላም አይቀርልህም። አሜን።
አንተም ሰልፍን መውጣት ትቀጥላለህ። አንዴ ዲሲ ላይ ትወጣለህ፣ ቀጥሎ አትላንታ፣ ቀጥሎ ዳላስ ላይ ሰላማዊ ሰልፍን ትቀጥላለህ፣ ጩኸትህን ታቀልጣለህ። ጋላ ሀገር መምራቱን ይቀጥላል። አሜን። ጋላ እግሩን ዘርግቶ ዘና ብሎ 4 ኪሎ ዱቅ ብሎ ይመራሃል። ትዕዛዝ ይሰጥሃል፣ ትቀበላለህ፣ ታስፈጽማለህ፣ ትፈጽማለህ። አሜን። ትጮኻለህ፣ ትጮኻለህ፣ ከዛ ትለምዳለህ። ወደ ሃይማኖት አልገባም። ኤርሚያስ አብሽር በል። ምን ክርስትና እምነት እኮ ምን እንዳለ ኦሮሞ ክርስቲያን አይደል እንዴ? ኦሮሞ ክርስቲያን ነው። እንደው የቧያሌው ልጆችን እንደው ጸሎት ላድርግላቸው ብዬ ነው። እንዲያው ጋላ ጋላ አይመራንም፣ ጋላ ከአማራ ክልል ላይ ይውጣ። የት ነው የሚወጣው? ቀጥቅጦ እየገዛ እኮ ነው። ወዴት ነው የሚወጣው? ትለምዳለህ። ወዴት ነው የሚወጣው ጋላ? እንዴ ጉድ እኮ ነው። ለምን መጣን? ለምን እንወጣለን? ቀልድ ነው እንዴ መውጣት? እቺ ነችና በደንብ አድርገን በዶቢ እየገረፍን እንገዛለን። እንግዲህ ራስን አስተዳደር ስንል እምቢ ብላል አይደል? በቃ አሁን በአስቸኳይ ጊዜ አዋጅ በአንድ ቀጭን ስልክ ይሄ ፋኖ ፉን ፉን የሚለውን ፋኖ ገረፍ ገረፍ አድርገው እያለ ጋላ ትዕዛዝ ይሰጣል። ፋኖ ይገረፋል። ሌላ ምንም ነገር የለም። ምንም የሚቀየር ነገር የለም። ገብቷል። ያለው ድል ጋላን ቀስ ብላችሁ በአሪፍ ተግባብታችሁ በሰላም በፍቅር በቃ ይቅር አፎቶ አፎቶ ሊላ ምናምን ብላችሁ መሞዳሞድ ብቻ ነው፣ መደመር ነው ያላችሁ አማራጭ። ሌላ ምንም አማራጭ የለም። መፍጨርጨር ምንም አያመጣም። መገረፍ ብቻ ነው ውጤቱ። ስለዚህ እንደው እንደዚህ እያረራችሁ በምትጠሉት በጋላ ከምትገረፉ እኔ እናንተም ብሆን በቃ ምንም እንዳልተፈጠረ ውጬ ዝም ብዬ እሺ ብዬ ትእዛዝ እቀበላለሁ እንጂ አልንጫጫም። ወይኔ እንዴት እንደሚያቃጥል ግን የሆነ በምጠላው ነገር ስትገዛ በጣም ያናዳል። እናቴ ተሞ ወይኔ ስታሳዝኑ። በቃ አሁን ጋላ እየመራችሁ ነው ማለት ነው። ጋላ ሀገር እየገዛ ነው፣ እየመራ ነው። የነ ቧያሌው ልጆች፣ የነ ቧ ያሌው ልጆች እንዴት ቧ ያሌው የቧያሌው ልጆች እንዴት እኔ እኮ ይገርመኛል። ጫልቱ ስድብ ሆኖ ሲመጣ ቧ ያለው እንዴት እንዴት ተኛለሁ ጫልቱ እያሉ እየተሳደቡ ምን እንቅልፍ አለ? ስለዚህ እንደዚህ አንዳንዴ ወጣ ብለን ካልነገርናችሁ በስተቀር ልክ ልካችሁን ትቀብጣላችሁ። ልካችሁን አታውቁም፣ የት ጋር እንዳላችሁ ምናምን ስለማታውቁ ለማስታወስ ያክል ነው። እቺን ለማስታወስ ያክል ነው። ጋላ ድብን አድርጎ ቀጥቅጦ ይገዛል። እየገዛ ነው። ገና አንድ አመቱ ነው። ገና 99 ይቀራል። 100 አመት ትቀጠቀጣለህ። ከዛ ትለምዳለህ። ከዛ በኋላ እስከ 100 አመት በኋላ አትቀበልም እኮ አትቀበልም። ከዚህ በኋላ 4 ኪሎ አበደን አትገቡም እናንተ ምንም አይነት ቀዳዳ የላችሁም መግቢያ። ምናልባት ተሰባስባችሁ እሱንም አዋታችሁ 4 ኪሎ ስጋ ገዝታችሁ ትበሉ ይሆናል እንጂ በምንም ተአምር 4 ኪሎ ቤተ መንግስት አትገቡም። በምንም ተአምር ማለት ነው። አበደን አትገቡም 4 ኪሎ። እሱንም ብር ካላችሁ ከቆጠባችሁ አይ አማራን ኦሮሞ እንዴት አንድ ይሆናል ወንድሜ? ሊሆን የማይችል ነገር። እና የቧያሌው ልጆች ቧ ያለው የሚል ስም ያለው እንዴት ጫልቱ ብሎ ሰው ይሰድባል? ጫልቱ እኮ ማለት እኮ በቃ ትብለጥ ምናምን በለጡ በለጥሻቸው ምናምን። ይሄ እናንተ 10 ቦታ ሸንሽናችሁ የምታወጡትን ስም ኦሮሞ በአንድ ቃል ጫልቱ ብሎ ይገልጸዋል። በጣም በቃ ቅምጥልጥል ያለ ስም እኮ ነው። አሃ ቧ ያለው የሚል ስም ይዛችሁ ጫልቱን መስደብ እንዴ እንዴት ይሆናል? Shame እኮ ነው፣ shame ነው። እና ሁለተኛ እንዳይለምዳችሁ ጋላ ምናምን የምትሉትም በቃ ጋላ እየመራ ነው። ጠቅላይ ሚኒስትሩ ጋላ ነው። መከላከያ ሚኒስትሩ ጋላ ነው። የደህንነቱ ጋላ ነው። በቃ ግፋ ቢል 100 ዓመት ተቀጥቅጠህ ትገዛለህ። ከዛ በኋላ ትለምደዋለህ፣ ይቀጥላል። ምንም የምታመጣው ነገር የለም። ያለው እድል መጃለስ ብቻ ነው፣ ጀለስ መሆን በቃ ታች ትችሉበት የለም ማራገብ ምናምን። አቤት ታማኝ እኮ ነፍሴ እኮ ደስ የሚለኝ እኔ ታማኝ እኮ ገና መጀመሪያ ነው የገባው ጅው አለና እኔ ደግሞ በረኛ ነው ምንድነው ስል ዶክተር አብይ እግር ስር በቃ ይሄ ነው ከእናንተ ላይ የሚያምረው። ከእናንተ የሚጠበቀው ይሄ ብቻ ነው። ይሄ ወጥተህ ምናምን ዝም ብለህ የጋላ መንግስት ከክልላ ከአማራ ክልል ይውጣ ምናምን የምትለው አይና ባክ ይውጣ። ለምን ገባንና ነው ለምን የምንወጣው? ምን ልንሰራ የገባን ይመስላል? ልንመራህ እኮ ነው የገባ ነው። ልናስተዳድር ነው የገባ ነው። ልንገዛ ነው የገባ ነው። ከፈለክ ማለት ነው። ምን ልናይ የገባን መሰለ? እዛ ያንተን እስክስታ ለማየት የመጣን መስሎ ነው እንዴ? በደንብ አድርገን ቀጥቅጠን እየገረፍን ልናስተዳድር፣ ልንመራ፣ ልንገዛን የመጣ ነው። ይሄንን ቁርጥን አውቀህ ከወዲሁ ላሳውቅህ፣ ቁርጥን እወቅ። ትጨፍራለህ፣ ትጨፍራለህ፣ ታብዳለህ፣ ታለቅሳለህ፣ ከዛ ትለምዳለህ። በቃ ምንም አይነት donate የምናደርገው ነገር የለም። ለፍቶ ላቡን እንዲጠብ አድርጎ ይገዛል። ጫማም ከሆነ ጫማ ከሌለው እዚህ ጋር አንዱ "We are going to donate shoes" ይላል። ምንም donate የምናደርገው ነገር የለም። ላቡን ጠብ አድርጎ ቆፍሮ አርሶ ዘርቶ አጭዶ ሽጦ ይበላል። ሽጦ ጫማ ገዝቶ ያደርጋል። ጫማ እንደሚጠቅም ብቻ እነግረዋለን፣ ሌላ ነገር የለም። ነጋዴም ከሆነ ገዝቶ አትርፎ ነግዶ ነው። ዶክተር አብይ እኮ ፌዴራሊዝምን ይደግፋል። እናንተ ዝም ብላችሁ ነው። እዚህ ጋር ማን ነው አለም ፀሐይ ምንም እንደማይመጣ ስለሚያውቅ እኮ ነው። በቃ ትንሽ ጊዜ ፈታ ይበሉ ነው። 4 ኪሎ እኮ ባለቤት አለው። ባለቤቱ እኮ ገብቷል። የሚወጣ መስሏችሁ ከሆነ እናንተ ምን ሆናችሁ ነው? 4 ኪሎ ባለቤት አለው፣ አባት አለው። ሚዲያውንም ምኑንም ለቀቅ ያደረገው በቃ የታፈነ ነገር አለ እና በቃ ትንሽ ፈታ ይበሉ፣ ያውሩ፣ ያልቅሱ፣ ያለቅሰውም ያልቅስ፣ የሚጨፍረውም ይጨፍር፣ ሁለቱም ይወጣላቸዋል። ሁለት ኃይል ነው ያለው። ቆምጨው እያለቀሰ ነው። በዚህ በኩል ኦሮሞ ይጨፍራል፣ ሌሎች ፌዴራሊዝሙ ይጨፍራል። ጭፈራውም ለቅሶም እየበረደ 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 ይሄዳል። ይሄው ነው የሚቀጥለው፣ ሌላ ነገር የለም። ምኑን ከምን አድርጎ ነው ሰውየው ፌዴራሊዝምን የሚንደው? እንዴት አድርጎ? የትኛው ክልል? ጭራሽ ሌላ ሲዳማ ይኸው ነፍስ ላይ አንገት ለአንገት ተናንቆ እኮ ነው ያለው ክልል ካልሆንኩ ብሎ። የት ነው ፌዴራሊዝም የሚፈርሰው? የለም። ባለቤት አለው ቤቱ። 4 ኪሎ ባለቤት አለው። ዘና ብላችሁ ዝም ብላችሁ እናንተ ፈታ በሉ። ተጋሮች በተለይ ፈታ በሉ ዝም ብላችሁ፣ ምንም አያገባችሁም። ይሄን መጠበቅ የቄሮ ስራ ነው። ቄሮ በር ዘግቶ እየጨፈረ ነው። እሱም አልወጣለትም። ይጨፍር እሱም ይጨፍር ተብሎ ነው። እነዚህ ያለቅሳሉ። ጋላ ሀገሩን መምራት ቀጥሏል። ምንም የሚቀየር ነገር የለም። እግሩን እየዘረጋጋ እግሩን እያፍታታ ያልደረሰበት እየደረሰ ነው። ጠቅላይ ሚኒስትሩ ጋላ ነው። ውጭ ጉዳይ ሚኒስትሩ ጋላ ነው። ከንቲባው ጋላ ነው። እንግዲህ ምን ይደረጋል? እንዲያው መቻል ነው በቃ። ትለምዳለህ። እንዲያው እያልክ እያልክ አንተየዋ ምንም ችግር የለውም ትለምዳለህ። እኛ ለምደን 100 አማርኛ አይደል አሁን ማወራልህ? ቀጥቅጠ ጆሮዬን ይዘህ እየኮረኮምክ ያስተማርከኝ እኮ ነው። ወድጄ ፈቅጄ መሰለ እንዴ? እያሸማቀከኝ ለዛውም ማለት ነው በስድብ። ስለዚህ ገና አፋን ኦሮሞን ትናገራለህ። በዚህ በተሰባበረ ኮልታፋ Akkam jirtu። ወይኔ በአንተ ላይ ኦሮምኛ ሲያስጠላ! ውይ እናንተ ኦሮምኛ የለመዳችሁ ቀን ውይ ምን እንደሚውጠል አላውቅም። እኔ እስቲ ቆይ በትምክተኛው ቋንቋ ኦሮምኛ ላውራ እስኪ። Akkam jirtu fayyaadhaa። ወይኔ ሲያደርቁት በእናትህ ካሁኑ ታየኝ እኔ። Jirtu ደደ የሚበዛው ይመስለኛል ኦሮምኛ ውስጥ። ጣ ና ቤታ ምን ፈያዳ ሊሉ ብለው ፈያ። ገና ይህን ሁሉ ትለምዳለህ። ትውጧ ጠላም የሀገሪቱ የስራ ቋንቋ ነው። ከዚህ ከአንድ ዓመት በኋላ ከምርጫ በኋላ ያኔ ሳትወድ በግድ ስራም ለማግኘት ስትል fayyaadhaa akkam jirtu እያልክ ትመጣለህ። እኛም እንደዚሁ እየሰባበርን ገመዳፍ እያልከን ነው አማርኛውን አሁን አቀላጥፈን ያወራ ነው። እኛም ያኔ ሙድ እንይዛለና Afaan maalii jedhama isaa ትለምዳለህ። አይ አይ ቧያሌው፣ አይ ቧያሌው ልጆች ጫልቱ ብለህ ሰደብከን። አይ የቧያሌው ልጆች። ስለዚህ ሁለተኛ ከመናገራችሁ በፊት መጀመሪያ ቤት ውስጥ አጥኑ። ይሄንም ብንል ሰልፍ ስንወጣ ይሄን ብንል ችግር አለው፣ ያ ቄሮ የሚባለው ይተቸኝ ይሆን፣ ሙድ ይዝብኝ ይሆን ብለህ ፈልፍለህ አጣርተህ ትክክለኛ ቅራኔ ካለ ቅራኔን ብቻ ግለጽ። ያኔ እንደግፋለን፣ እኛም እናንተ እንደግፋለን። ያኔ ገና ጋልኛ ታወራለህ። እያንዳንድህ ጋልኛ እስክታወራ ድረስ አንለቅህም ዘንድሮ። እዛው ጎጃም ባህር ዳር ሳይወራ አንፋታም። Akkam jirtu fayyaa bultanii nagaadhaa በቆምጬ ሲጠራ ጋለኛ ማለት ነው። ወይኔ ወይኔ nagaadhaa jirtu ይላል። እንግዲህ እንደዛ ነው የሚለመደው። ተጫነው ተጭነህ ትናገራለህ። እየሰባበርክም ቢሆን ከዛ ትለምደዋለህ። Jirtu ሲላችሁ ሃጫሉ ሁንዴሳ jirra ትላለህ። እንግዲህ jirra አራ አንተዬ እንዲህማ ደግ አይደል? እኔ የምለው እስራኤል ሀገር ትምህርት የለም እንዴ? ዝም ብለህ ሱሪን ዝቅ አድርገህ ብቻ በቃ ዝም ብለህ የዜግነት እየበላ ነው የምትኖረው። ዋሽንግተን ዲሲም አሜሪካን ላይ ቁጭ ብለን በዜግነት ነው የምትተዳደረው። ለነገሩ ብትማሩም ያው ነው። የተማሩትንም አይቻሉ ተወው፣ እሱ ያው ነው። እንዳውም እኔ የሚገርመኝ እየተማሩ በሄዱ ቁጥር የማሰብ ችሎታቸው እየቀነሰ እየወረደ እየወረደ ነው የሚሄደው። አገር ቤት ያለው አማራ እኮ ይሻላል እኮ፣ ሰላም እኮ ነው። ከዚህ ሲወተውቱት ምናምን አንዳንዱ እየሄደ ትምክተኛው በግ ምናምን ያወርዳል፣ እህል ያወርዳል እንጂ እሱ ይሻላል እኮ። የሚገርመው ነገር የሰለጠነ ሀገር ላይ ቁጭ ብሎ ቢያንስ የሚናገረውን እንግዲህ በቀደም ዕለት ሰልፍ የወጡት እነ ሀብታሙ፣ እነ ኤርሚያስ፣ እነ ቴድሮስ፣ እነ ምናምን እንዳለ እነ ባልዲራስ ምናምን ናቸው። ቢያንስ ፖለቲካውን በደንብ የሚያውቁ ልጆች። የበቀደሙ ልጅ የዩኒቨርሲቲ ተማሪው ቄሮውን አላየውም? ቢያንስ የሆነ እኮ በህዝብ አስደመመ እኮ። በቃ social media ውን በአንዴ ዋጥ አደረገው። የተናገረው ነገር የሆነ ስበት አለው፣ እውነታነት አለው፣ ይማርካል። እነኚህ ግን ስንት ዓመት ፖለቲካ ላይ ቁጭ ብለው ተመልሰው እዛው ናቸው። ጫልቱ ብለው ይሰድበዋል። የምሩን እኮ ነው።
ስድብ መሆኑ ነው ጫልቱ እኮ። አይ የቧያሌው ልጆች ምን ይሻላችኋል? የት እንውሰዳችሁ? የዓለማችን ጥግ እንግዲህ አሜሪካን ነው። ትንሽ ቀለም ይኖራል፣ እውቀት ይኖራል፣ የሆነ ትሰለጥናላችሁ ምናምን፣ ራፐሮችን ታላችሁ ምናምን ምናምን ነገር አሉ እዛ። እሺ የት እንውሰዳችሁ? ምን ውስጥ እንክተታችሁ? እናንተ እንድትነቁ፣ እናንተ እንድትሰለጥኑ፣ እናንተ እንድትባንኑ ምን ውስጥ እንክተታችሁ? እንዴ ኧረ እባካችሁ ተውን። ኦ ጉድ እኮ ነው የምናየው። እና ጋላ እኮ ቢያንስ እኮ አራት አምስት ቋንቋ ይናገራል። እኔ አሁን እዚህ ከመጣው አረበኛ ለምጃለሁ፣ በስነ ስርዓት customer አስተናግድበታለሁ። ፊሊፒን ቋንቋ ትንሽ ትንሽ እችላለሁ። የህንዱንም ትንሽ ትንሽ እቀማምሳለሁ። ቢያንስ የሆነ ነገር እንዴት እንዴት መውሰድ እንዳለበት customer ኦቼን ማስተናገድ እችላለሁ። ቢያንስ ማለት ነው። አገር ቤት ደግሞ አፋን ኦሮሞ እችላለሁ። ሱማሌ አናፍ ሱማሌ የር የሮ ገረነያ ሶማሌኛ እችላለሁ። ጭንቅላታችሁ ክፍት አይደለም ሌላ ነገር ለመቀበል፣ ዝግ ነው። ዝግ ድብን ያለ ዝግ፣ እንዲህ ያለ ጭንቅላት። ድሬዳዋ ብትሄድ አሁን አምስተኛ፣ አራተኛ፣ ሀረር አራተኛ የሚባል ሰፈር አለ። እነኚህ ሰፈሮች አሁን ድሬዳዋ አምስተኛ የተባሉት የዛ ሰፈር ልጆች አምስት አይነት ቋንቋ ስለሚናገሩ ነው። ፈረንሳይኛ ይናገራሉ፣ ሶማለኛ ይናገራሉ፣ አረበኛ ይናገራሉ፣ ኦሮምኛ ይናገራሉ፣ አማርኛ ይናገራሉ። You see፣ ምንድነው ያው ከሰው ጋር የመግባባት ሰውኛ ባህሪ ነው። ይሄ የሰውኛ ባህሪ ነው። እዛው ወሎ ቁጭ ብሎ ወሎ አጠገብ ከሚሴ አጣያ ምናምን ወሎ እያለ እኮ እዛው ወሎ ከሚሴ አጣያ የተወለደ እኮ ቆምጬ አይናገርም፣ ኦሮምኛ አይሰማም። እዛው ያሙታል ኦሮሞቹ። ኦሮሞው ግን አማርኛውን ይሰማል፣ አማርኛውን ይናገራል። እና ይሄ በጣም ትክክለኛ ያልሆነ ባባ ኪማ እና ትክክለኛ ያልሆነ ጤነኛም ያልሆነ ነገር ነው። በጣም እኛ እኮ አነካቸውም እኮ። እኛ እኮ ፖለቲካ ስለ ፖለቲካው ብቻ እኮ እንነጋገር ነበር እኮ። ግን ይመጡና የሌለ ነገር ይነግሩሃል። ጫልቱ ብሎ ይሰድቡሃል። እኔ የሆነች ልጅ የሰደበችኝ አንዴ ስድብ ትዝ ይለኛል። ይሄ አለች በጣም ተናዳ ምናምን የሆነ ነገር ብያት በጣም ተበሳጭታ ይሄ ብላ እየተናነቃት ይሄ ወረሞ ስትል ግራ ገባኝ። አይ ጉድ! በቃ ልጅቷ ቤት ውስጥ የሚነግሯት ነገር ምናምን ምናምን በቃ ኦሮሞ እንደዚህ ነው ምናምን የሚባል ነገር፣ በቃ ኦሮሞ አጥያት ወይም ጠዩፍ ወይ የሆነ ነገር ልብ ያልኩ። ኦሮሞማ ተወው፣ እሱ ብርቄ እኮ ነው ለእኔ። ኦሮሞ ካልከኝማ ብርቄ ነው። እንዲህ ያቁነጠንጠኛል። ጋላ ስትለኝ ደግሞ የባሰ ይብስበኛል፣ ቁልት ያደርገኛል። አይ ጋላ አመት መራችሁ፣ አሁን አንድ አመት ተገዛችሁ በጋላ ይቀጥላል። ገና ነው፣ ገና እስከ ምርጫ ድረስ አንድ አመት ምናምን አለ። ከዛ ዶክተር አብይ አምስት አምስት አስሯን አርጎ ይወርዳል። 12። ከዛ ደግሞ ምርጫው ጠቅላይ ሚኒስቴር እንደ ሀገር ስለሆነ የሚመረጠው አሁንም ኦሮሞ ነው የሚመጣው፣ ጋላ ነው የሚመጣው። ከዛ 10 10ን እየቃምክ በቃ በብስጭት በደም ግፊት ትሄዳለህ። ግማሻችሁ በደም ግፊት ታልቃላችሁ፣ ግማሻችሁ በስኳር፣ ግማሻችሁ አማኑኤል ትገባላችሁ። ከዛ አንድ 10 ዙር በ10 ጠቅላይ ሚኒስቴር በ10 የጋላ ጠቅላይ ሚኒስቴር ከተመራችሁ በኋላ 11ኛው ላይ ትለምዱታላችሁ። አይ በቃ የሚያልፈው ጋላ ነው፣ ጋላ መደግፍ ይሻላል ብለህ ኮሮጆ ውስጥ ሄደህ አንተ ራስህ ጋላ ጋላ ድምፅ ሰጥተህ ወደ ቤትህ ትገባለህ። ይኸው ነው የሚሆነው በቃ። እና አሃ ጫሴ ጫሴ ሉፒያ፣ ጫሴ ሉፒያ ግድ ነው እኮ አሁን local ለመሆን አንዲትን ኦሮሞ መጥበስ ብቻ ነው። ኦሮሞ ሚስት አግቡ። ይልቅ ከምትዋረዱ ቢያንስ ግማሽ ደማችሁ እንኳን ልጆቻችሁ እንኳን ኦሮሞ እንዲሆኑ ጋላ ሚስት አግቡ። ያላችሁ አማራጭ ይሄ ነው። አሃ ኦነግማ ብርቅ አይደል እንዴ? ኦነግ እኮ brand ነው። By the way እንዴት ነው? ያው ናይክ ነው። ናይክ brand ነው። ኦነግ brand ነው በኦሮሞ ሕዝብ ዘንድ በቃ ስሙን ያለው brand ነው። በጣም brand ማለት ነው። High copy የምንለው አሁን ኦነግ ካለ high copy እነ ዶክተር መራራ ናቸው፣ እነ በቀለ ገርባ ናቸው high copy። Medium copy እነ ዶክተር አብይ ናቸው፣ እነ ለማ መገርሳ። Low copy ዝቅተኛ ኮፒ እቺ የውሸት የ fake ኳ ዳውድ ኢብሳ ነች፣ ሸኔ፣ ኦነግ ሸኔ፣ እሷ low copy ነች። Original copy የለም፣ አርጎ በልቶታል፣ ወያኔ በልቷቸዋል። 83 ተጠረጉ እነ ነዲ ገመዳ ምናምን፣ እነሱ original ኦነጎች ናቸው። በኦሮሞ ሕዝብ ልብ ውስጥ ያሉ brand ነው። አሁን ሰው የኦነግን አርማ የነጻነት አርማ ነው by the way የኦነግ አርማ አይደለም። የነጻነቱ አርማውን ይዞ ሲወጣ እነ ዳውድ ኢብሳን የደገፈ ምናምን ይመስለዋል ሰው። አይደለም፣ እንደዛ አይደለም። በዚህ አጋጣሚ እንዳውም እንኳን አነሳ ይሄንን አጀንዳ። እኔ ወነግ ነኝ፣ ወነግ። ስለዚህ ማለት ነው ወነግ ነኝ እኔና ወነግ brand ነው። ገብቷል። እኛ የምናወራው ወነግ የለም ዛሬ በህይወት። ምኑን ያለው ትሩፋቱን ያለው ኦዴፓም በለው ኦፒዲኦ በለው ካፋኦ በለው እቺ አባኦ ሸኔ ኦነግ ሸኔ ዳውድ ኢብሳ በለው ምን በለው የኦነግ ትሩፋቶች ናቸው። ዳውድ ኢብሳ ሙጥኝ አድርጎ ስሙን ይዞ አለቀም የሚለው በዛኛው በ brand መነገድ ፈልጎ ነው። ግን የያዘው logic፣ የያዘው አጀንዳ በዛ ለገበያ በዛ በኦነግ ገበያ የሚሸጥ አይደለም። በጣም low copy ነው። ኮፒው በጣም ዝቅተኛ ኮፒ ነው። የተሻለ ምርጥ ኮፒ የምትላቸው አሁን እነማን እጅ ነው ያለው? ደህና ኮፒ እነ ዶክተር አብይ ጋር ነው። ወነግ ነው ዶክተር አብይ እኔ ነኝ ያለ ወነግ ነው። ለማ ወነግ ነው። ታከለ ወነግ ነው። እበድ ስትፈልግ ለዛውም ያው medium copy ናቸው እነሱ። Medium copy ነው። Original copy ገና ይመጣል፣ ገና ይመጣላል። ይሄንን አሜን ብለን ማትቀበል ቆምጬ ይኸው እንዳውም በዚህ አጋጣሚ ልምከራችሁ፣ እነ አብይ medium copy ናቸው። Original brand ኡ እስኪመጣ ድረስ የኦሮሞ ሕዝብ አይፋታም። Brand ኡ ኦነግ 4 ኪሎ እስኪገባ ድረስ እንደማይለቅ እወቅ። እሱ የገባ ቀን ደግሞ አለቀልህ። እሱ የገባ ቀን አለቀልህ። Brand ኡ የገባ ቀን ማለት ነው። ስለዚህ ትክክለኛ ወነጋው ማን ነው ካልክ ቄሮ ነው። ቄሮ ኦነግ ነው። አሁን በዚች በዶክተር አብይ በዚች በ medium copy መካከለኛ ኮፒ ነው። ስታጥበው ምናምን ይለቃል። ከብዙ ጊዜ በኋላ ፀሐይ ላይ ምናምን በጣም ካረከው fade ያደርጋል። አዎ የነ ዶክተር አብይ ፓርቲ ኦዴፓ በለው ካፋውን በለው fade ያደርጋል። ግን የተሻለ quality የተሻለ ኮፒ ነው በሚለው ነው እንጂ original brand ኡ የለም፣ brand ኡ የለም። ስለዚህ brand ኡ ይመጣላል፣ እንዳትጠራጠር። Brand ኡ መጥቶ 4 ኪሎ ዘጭ ይልላል። ገና ያለው እድል አሁኑኑ ኦሮሞ ጋር መለማመድ፣ ቶሎ ቶሎ የኦሮሞ ሚስት ማግባት፣ ከዛ በኋላ መቀላቀል፣ ከ system ኡ ጋር መቀላቀል። እየሰበርክም ቢሆን በዛ በትምክት አንደበት ኦሮምኛን ተናገር። Akkam jirtu fayyaadhaa jirta jirra ምናምን እያላችሁ እየሰባበራችሁም ቢሆን ልመዱት። Why not አለምፀሐይ? አይ ካን ኖት ዌይት ፎር ዘ ቮት። ዋይ ናት? ዩ ሃቭ ቱ ዌይት ፎር ኢት። ያለ ምክንያት አይደለም እኛ ዲሞክራሲ ዲሞክራሲ የምንለው። በዲሞክራሲ 100 ዓመት ቀጥቅጠን ስለምንገዛ ነው። አንድ ድምፅ ለአንድ ሰው ነው የሚሰጠው። ጠቅላይ ሚኒስቴር ከትግራይ ይመጣል፣ ከኦሮሚያ ይመጣል፣ ከአማራ ክልል ይመጣል፣ ከሶማሌ ይመጣል፣ ከየትም ይመጣል። ከዛ በኋላ እነዚህ ሁሉ ለአደባባይ ላይ ወጥተው ምረጡኝ ቅስቀሳ ያደርጋሉ። By the way የኦሮሞ ሕዝብ ዘረኛ አይደለም። አንድ ነገር ልንገራችሁ፣ የኦሮሞው ተወካይ በሚያደርገው ቅስቀሳ ህዝቡን ማሳመን ካልቻለና አንድ ከትግራይ የመጣው ወይም ደግሞ ከሲዳማ የመጣው ወይም ከሶማሌ የመጣው ተወካይ እኔ ለኦሮሞ ህዝብ ይሄን ይሄን አደርጋለሁ ብሎ የተሻለ ነገር ቃል ከገባ ያን ሰው ሊመርጠው እንደሚችል ወቁ። የኦሮሞ ህዝብ የሚፈልገው ideology ውን ነው። በማንነቱ በተለይ ለማንነቱ ክብር የሰጠ አካል ይመረጣል። ለኦሮሙማ ክብር የሰጠ አካል ቅድሚያ ማለት ነው። ይሄን ያዝ፣ ይሄን ቪዲዮ ያዝ፣ ይኸው ነግሬያለሁ። ወደፊት ይጠቅማል። ለሊቀመናብርታችሁ ንገሩ። ለኦሮሙማ ክብር ከሰጠ ከኦሮሞ ህዝብ ትልቅ Always they are together። አትጠራጠር። ያለም ፀሐይ ምንም ኦነግ እንግዲህ የምልሽ ያው ኦሮሞ ሁሉ ኦነግ ነው። By the way ይሄን እንዳትጠራጠሪ። ግን ምን አይነት ኦነግ ነው? አሁን brand አለ፣ low copy አለ፣ medium copy አለ፣ high copy አለ። ኦነግ ገባሽ አይደል? አሁን እነ አብይ ምናምን medium copy ናቸው። Low ም አይደሉም፣ high copy ም አይደሉም። Original ኦነግ ከተባለ ግን brand ኡ የለም። ምናልባት ወደፊት ቄሮ ሊፈጥረው ይችላል። ከዛ በተረፈ በምንም ታምር ፌዴራሊዝም ከዛች ሀገር ላይ ንቅንቅ አይልም። የባሰ እየጠነከረ እየጠነከረ 83 ብሔር አለ ያለው ወደ 83 ክልል ልንገባ ሁሉ እንችላለን። አይደለም ሌላ አይደለም ክልል ሊፈርስ እያለ ነው የሚሄደው እየባሰበት ማለት ነው። ምክንያቱስ ሲባል ከቆማጣ ባጅ ይቅር ትላለች ቆምጬ ይሁን ከሰለጠኑ ብዬ እኮ ነው። Yeah, we need original። Original ኡ ይመጣል። Medium ኡ የሚጠቅመው ለእነዚህ ነው። ለቆምጮዎቹ ሊጠቀሙ አልቻሉማ። ጫልቱ ብለው እየተሳደቡ እሱን አይተው medium ኡ አልሆናቸውም፣ አልተስማማቸውም። Size ኣቸው አይደለም የእነሱ size original ኡ ነው። Brand ኡን ነው የምናመጣው። Brand ኡን ኦነግ ነው በቃ የምናመጣው። አንዴ ያው ዶክተር አብይን ላለማስፎገር አንዴ 4 ኪሎ ገብቷል። ሁለት term ኡን ይጠጣና እሱ ሲወጣ የሚቀጥለው ላይ እናሻሽላለን። በደንብ እነሱን ቆንጠጥ የሚያደርገውን የእነሱ መድኃኒት የሆነውን brand ኡን ኦነግ እናስገባለን። እና የቧያሌው ልጆች በጫልቱ ስም በጫልቱ ምክንያት ነው የመጣሁት። ቧያሌው ልጆች ላይ ልደበርባቸው ብዬ ነው የመጣሁት። እንዴት ሰው ቧ ያለው የሚል ስም ይዞ እንዴት ጫልቱን ይሰድባል ነው አሁን ጥያቄ። እኔ ግራ ግብት ያለኝ ይሄ ነው። ቧ ያለው ስም ቧ ያለው የሚል ስም የያዘ ሰው ውስጡ ይዞ እንዴት ጫልቱ ብሎ ሊሳደብ ይመጣል? ይሄ ትክክል አይደለም። እኛ የምንሰራው ዲሞክራቲክ ፌዴራሊዝም እንዲፈጠር ነው። ዲሞክራቲክ ፌዴራሊዝም ሲፈጠር ከዚህ በኋላ ጠቅላይ ሚኒስቴር እዛ ጓዳ ውስጥ ቁጭ ብለው ፓርላማ ይሄ ማዕከላዊ ኮሚቴ ጅኒ ጃንካ እዛ ውስጥ ቁጭ ብለው የሚመርጡት ጠቅላይ ሚኒስቴር የለም። ህዝብ አይቀበልም። ከዚህ በኋላ ጠቅላይ ሚኒስቴር የየክልል ሊቀመንበራቸውን ይመርጣሉ። ለምሳሌ ኦሮሚያ ክልል የራሱ ሊቀመንበር ይመርጣል፣ ትግራይ ይመርጣል፣ አማራው ይመርጣል፣ ምናምን ምናምን ሁሉም ክልል ራሱን ይመርጣል። 9 ወይ 10 ክልል ካለ የአስሩም ሊቀመናብርት ለጠቅላይ ሚኒስቴርነት one vote for one person ህዝብ በቀጥታ ድምጽ ይሰጥበታል። አብላጫ ድምጽ ያገኘ 50 ሲደመር 1 ያገኘ የሀገሪቱ ጠቅላይ ሚኒስቴር ይሆናል። ጨዋታው ይሄ ነው። አለበለዚያ በፍጹም ኦሮሞ አልተጠቀመም። ያለበለዚያ እዛ ጓዳ ውስጥ የሚመርጡ ከሆነ ኦሮሞ አይጠቀምም። አይከብድም። ሀዲያ Renaissance ሀዲዮ አይከብድም። አይዞ original ኡ ነው የሚያስጠብቅልህ። የሀዲያውን መብት የሚያስጠብቀው ከመቶ 100% original ኡ ነው። ናይኩ brand ኡ ቢኖር ማለት ነው። እና ያው ምንም ማድረግ አይቻልም። ለጊዜው አላዘጋጀንም፣ brand ኡን አላዘጋጀንም። ቄሮ እያሰበ ነው፣ እየሰራበት ነው። አሁን ያው medium ኡ ስልጣን ስለያዘ አንገፋቸውም፣ የራሳችን ናቸው፣ ምንም ቢሆንም ችግር የለውም ብለን እየደገፍናቸው ነው። ለምን ዋናው ስርዓቱ ይዘርጋ። Target ኣችን እኛ ትልቁን ስዕል ነው የምናየው። ትልቁ ስዕላችን ዲሞክራቲክ ፌዴራሊዝም እንዲዘረጋ ነው። ያኔ ሳይወድ በግዱ ትምክተኛውም ብሔርተኛ ሆኖ ከብሔርተኛም ነገ ለኦሮሞ ሕዝብ ተቆርቋሪ ሆኖ ራሱ ለራሱ ሊወዳደር ሲል ይመጣል። እና እነ ቧያሌው በሉ ቁርሴን ልበላ ነው። ስራ አድሬ ነው እንግዲህ ያለቀ ሰዓት የማታ ገበያ ይባላል። እምቦር ያልኩባችሁ በሉ ቻው።